ህይወታችን የተሰፋበት የቤተሰብ መዋቅር በኑሯችን ላይ የሚዘራው እውነታ አይጠፋም። ይህ እውነታ የኑሮ መልካችንን ሊያዛባው አሊያም ሊያጸናው ይችላል። ለለውጥ የምንራመደውን የለውጥ መንገድም ይፈትን ይሆናል። ይህን የህይወት ውቅር ታግለው ይጣሉም አይጠፉም። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። እነሆ የኔ መንገድ ጀምሯል። የኔ መንገድ ፕሮግራምን ወደ እናንተ እንድናደርስ አጋር የሆኑ ተቋማት አሉ። እጅግ አድርገን እናመሰግናቸዋለን። ሚና ፈርኒቸር ስቱዲያችን እንደዚህ ውብ ሆኖ ወደ እናንተ እንዲደርስ ስላደረጉልን እናመሰግናቸዋለን። ሚና ፈርኒቸርን ጀሞ ራሃ ህንፃ አንደኛ ላይ ታገኙታላችሁ። ለቤታችሁ በዘመን የዘመኑ በውበት በ color የተመረጡ ፈርኒቸሮችን ታገኛላችሁ። የፕሮግራማችን አጋር ስለሆነ እናመሰግነዋለን። ሌላኛው አጋራችን ተርክሽ ትሬንድ አልባሳት ነው። እሱንም እጅግ አድርገን እናመሰግናለን። ቤተል አልመሻን ህንፃ ቢጫ ፎቅ አካባቢ ደግሞ ፋሚሊ ታወር ህንፃ ላይ ታገኙታላችሁ። ለቡ አካባቢም ካላችሁ ለቡ አካባቢ መገኛቸው ነው። የፕሮግራማችን አጋር ስለሆኑ እናመሰግናቸዋለን። ሌላው አጋራችን ደግሞ ቀስተ ዳመና አረቢያል መጅሊስ ነው። እሱንም እንደዚሁ ለቤታችሁ ውበትን ከፈለጋችሁ በተለያዩ ዲዛይን የተሰሩ አረቢያል መጅሊሶች በተመረጡ color ኦች የተዋቡ መጅሊሶችን ቢጫ ፎቅ አካባቢ የሚገኘውን ቀስተ ዳመና አረቢያል መጅሊስን ጎራ ብላችሁ ጎብኝታችሁ ለቤቶቻችሁ ሸመትመት እንድታደርጉ እንጋብዛችኋለን። የኔ መንገድ ፕሮግራም የክብር አጋር ስለሆኑ እናመሰግናቸዋለን። በያላችሁበት ቆይታችሁን ከኛ ጋር አድርጉ። የዛሬው መንገደኛዬ በህይወት መንገዱ እንመላለስ ዘንዳ ከድሬዳዋ አዲስ አበባ አቅንቶ ስቱዲያችን ተገኝቷል። ራሴን ያገኘሁት እስልምና ውስጥ ነው ይለናል። የትላንቱ አሸናፊ ዋለልኝ፣ የዛሬው ሸርማርኬ ዋለልኝ ጋብዣዋለሁ። እባክህ እንኳን ደህና መጣ።
እንኳን ደህና ቆየሽ።
አረፍ በል። እንዴት ነህ?
አልሐምዱሊላህ።
ሰላም ነው?
ማሻአላህ ሰላም።
በህይወት መንገድህ ላይ እንድንመላለስ የህይወት መንገድህን እንድንጋራ ከድሬዳዋ ድረስ አዲስ አበባ ስለመጣ እጅግ አድርጌ አመሰግናለሁ። በጣም ደስ ብሎኛል ስለመጣ።
እኔም በጣም ነው የማመሰግነው። ሽክረን።
ፕሮግራሙን ትከታተላላችሁ የኔ መንገድን?
የኔ መንገድ አው እንከታተላለን። ያው አንዳንድ ጊዜ የማንከታተልበት አጋጣሚ ሊከሰት ይችላል። ግን ቢያልፈንም በዩቲዩብ የሚለቀቁትን እንከታተላቸዋለን።
አዎ እንግዲህ ሁል ጊዜ ከፕሮግራሙ መሀል ላይም ቀደም ብዬም 9282 ላይ YM ን በማስቀደም ሀሳባችሁን ብትልኩልን በመንገዳችሁ ላይ ብንመላለስ እያለን ጠይቅ ነበር። እንግዲህ ከድሬዳዋ ድረስ አዲስ አበባ መጥቷል ዛሬ መንገደኛዬ። እንዴት ናት ድሬዳዋ? ድሬዎችስ እንዴት ናቸው? ፍቅራቸው እንደ ከርሞ ነው?
ድሬ ፍቅራቸው እንደ ከርሞ ነው ማለት በአሁኑ ሰዓት ትንሽ ይከብዳል፣ ግን ይቀጥላል ብዬ አስባለሁ። ይሄ ነገር መሀል ላይ በተፈጠሩ ሁሉም ቦታ እንደሚታወቀው የተለያዩ ችግሮች አሉና በዛ ምክንያት ትንሽ ችግሮች ነበሩ። ግን አሁን ይሄ ነገር አልፎ ይስተካከላል ብዬ አስባለሁ ኢንሻአላህ።
ከዛ ውጭ ግን ከዚራ ምናምን ስማቸው ደስ ደስ የሚል ቦታዎች ደህና ናቸው።
አዎ ደህና ናቸው።
እንግዲህ ሰዎች ከድሬዳዋ ወደ አዲስ አበባ ሲመጡ ወይ ደግሞ ወደ ተለያዩ ቦታዎች ሲሄዱ እንግዲህ የድሬዳዋ ልዩ ምግብ የሆኑ እነ ባቅላባ፣ ሙሸበክ፣ ሀላዋ ይዞ ይመጣሉ። አንተ ግን ባዶ እጅህን የመጣው።
አዎ አምጥቼው ነበረ። Already ፕሮግራሙ ስለተራዘመ እንዳይበላሽባችሁ ብዬ ሆዳችሁን እንዳያማችሁ ብዬ ራሴ በልቼዋለሁ።
በላ። አይ ወጉን ከጠበክ እንኳን ይሁን። እሺ፣ ለማንኛውም በድጋሜ ስለመጣህ በጣም ደስ ብሎኛል። አመሰግናለሁ።
እኔም በጣም ነው የማመሰግነው ስለጋበዛችኝ።
ሸርማርኬ ከአሸናፊ ወደ ሸርማርኬ ነው ስምህና ሸርማርኬ የህንድ አይነት ስም ነው ወይስ ከህንድ ተውሰህ ነው? የህንድ ዘር አለ ቤተሰባችሁ መሀል ላይ?
የህንድ ዘር የለም፣ ግን ሸርማርኬ የሚለው በህንዶች ሲሉ ትሰማለሁ። ህንዶችንም ጠይቄ ነበረ። ሸርማርኬ ማለት አይናፋር ማለት ነው በህንደኛ። ግን ሸርማርኬ የሚለው የሶማልኛ ስም ነው። ሸር ማለት በማንኛውም ቋንቋ ሸር ሸር ነው። ግን ማርኬ ማለት ደግሞ አያይም ማለት ነው። ሸራቲ እንደማለት ነው የስሙ ትርጓሜ ማለት ነው።
በሶማሊኛ ነው።
አዎ።
ሸርማርኬ ሸራቲ ማለት ነው።
አዎ።
በህንደኛው ምን ነበር ያልከው?
አይናፋር ማለት ነው።
አይናፋርና ሸራቲ ይቀራረባሉ ነገር። ስለዚህ ስያሜውን መርጠኸው ነው ወይ ተሰጥቶህ ነው? አሸናፊ ነበር የቀድሞ ስምህ፣ ከዛ በኋላ ወደ ሸርማርኬ ነው የሆነው።
No፣ እንደዛም ሳይሆን ምንድነው አባቴ ሙስሊም አልነበረም። ሰልሞ ነው እናቴን ያገባው የነበረው። So ስለሰለመ እናቴ ሶማሌ ናት፣ አባቴ አማራ ነው። የሶማሌ ስም ነው የተሰጠኝ። አሸናፊም የሚባል ስያሜ ሰጥቶኛል። ከእምነት ጋር የማይገናኝ ስለሆነ ያሰጥቶኛል። ግን ሸርማርኬ የሚለው ጠንክሮ ጸድቆ እንዲሆን ቀጥሏል ማለት በእንደዚህ አይነት ሁኔታ ስሜ።
እንግዲህ ሸርማርኬ ሰዎች በተለያዩ አጋጣሚዎች ሃይማኖታቸውን ይቀይራሉ። ያሉበት እምነት ልባቸውን አላረጋጋ ሲላቸው ወይ ደግሞ ብዙ ጥያቄዎች ኖሯቸው ጥያቄዎች አልመለስላቸው ሲሉ፣ በሌላ መልኩ ደግሞ ይሄ ጾታዊ ፍቅር የምንለው አለ። ለዛ ሰው ለትዳር ተብሎ አንድ ሰውን አፍቅሬ ያለው በማለት ሃይማኖታቸውን የሚቀይሩ በርካታ ሰዎች አሉ። በሃይማኖት መቀየር ውስጥ የሚነሱ ምክንያቶችን በርካታ ናቸውና ያ ሲሆን ደግሞ ከትዳር በኋላ ያው ቤተሰብ ሃይማኖቱን ሲቀይር ልጅም አብሮ የመቀየር፣ ከዛ ባለፈ ደግሞ የቤተሰብ ተጽዕኖ ቀጥታ ልጅ ላይ ወርዶ ልጁም በቤተሰቦቹ እንዲመራ በቤተሰቦቹ ሕይወት ውስጥ እንዲኖር እንዲያልፍ ይደረጋል። ይህን ያነሳሁት እንግዲህ ያለ ነገር አይደለም። ከነዚህ የህይወት ምልልስ ውስጥ ያንተ ታሪክ አንዱ ስለሆነ ነው። እናንሳው እስኪ።
ያው አባቴ ሰልሞ ነበረ እናቴን ያገባው። ከሰለመ በኋላ ወደ አዲስ አበባ ስራ ሲቀየር እዚህ ሲመለስ እምነቱን ቀየረ። በመቀየሩ ምክንያትም እናቴ ከሱ ጋር ተለያየች ማለት ነው። ከዛም በኋላ የሚልክ የነበረውን ላስቤዛ ወይም ደግሞ መስሩፍ እንለዋለን እኛ።
በሶማሊኛ ነው መሽሩፍ?
መስሩፍ አዎ፣ በሶማሊኛ ይባላል። የድሬዳዋ ሰዎች ይህንን ቋንቋ ይጠቀሙታል፣ ማንም ማለት ነው ያውቁታል። መስሩፍ ማለት ላስቤዛ የሚባለው በየወሩ ተቆራጭ ያደረግ ነበረና ያንን ነገር መላክ ተወ። ልጆቼ እኔ ጋር እንዲሆኑ እፈልጋለሁ አለ። ታናናሽ ሁለት ወንድሞቼ እና እኔ ወደዚህ መጣን። አንድ ትንሽ ሌላ ሴት እህት ነበረችኝ፣ ወደዚህ ከመምጣቱ በፊት የተወለደች ማለት ነው። ገና ጡት ምጠባ ስለነበረች እናቴ ጋር ነው የቀረችው። ሀቦን ትባላለች እህቴ እና እናቴ ጋር ቀረች። ሌላ ሁለት ወንድሞቼና እኔ ሆነን ደግሞ ወደ አዲስ አበባ መጣን ማለት ነው። በእንደዚህ አይነት ሁኔታ ሆነን ነው ክርስትና ተነስተን አባቴ እዚህ ስንመጣ ክርስትና አስነሳን። በክርስትና ሕይወት መኖር ጀመርን ማለት ነው።
ሶስታችሁም?
አዎ፣ ሶስታችንም በክርስትና ሕይወት መኖር ጀመርን። ይሄ ነው እንግዲህ የነበረው ነገር።
ከዛ በኋላ እንዴት ወደ እናት ተመለስክ?
ወደ እናቴ መመለስ የነበረው ሁኔታ እንዴት ነው? እናቴ ስናፍቀኝ ያው ከልጅነት ከ6 ዓመት ምናምን አካባቢ ጀምሮ 15 ዓመት እስከምሞላ ድረስ ማለት ነው በአባቴ ጋር ነበረ ስኖር የነበረው። የእናት ናፍቆት ነበረና እናቴን ለማየት አባቴ እንዲወስደኝ ደጋግሜ ጠይቀው ነበረ። ይሄ ነገር ሊሳካልኝ አልቻለም። እኔ ነኝ ራሴ ጠፍቼ በባቡር ወደ ድሬዳዋ የሄድኩት ማለት ነው።
በ15 ዓመት ቤተሰብ አባትህ ሳያውቅ ጠፍተህ ሄድክ?
አዎ።
ከዛስ?
ጠፍቼ ወደ እናቴ ጋር ሄድኩኝ። እናቴ ጋር በምኖርበት ሰዓት ያው ክርስትናን ይዤ በክርስትና ሃይማኖት ሁኜ ነው ማህተብ አንገቴ ላይ እንዳለ እናቴ ጋር የሄድኩት የነበረው ማለት ነው። እናቴ ስታየኝ ደነገጠች። ሁኔታዬ ተቀያይሮ ምናምን አየች። በዛ አጋጣሚ በቃ እናቴ ይሄ ማህተብ ላንሳልህ ብላለችኝ። No፣ አይ አታንሽብኝ፣ ሰዎች ምን ይሉኛል፣ አካባቢ እናቴ ሙስሊም ናት፣ እኛንም ያውቁን ነበረ በልጅነታችን እና ይህን ነገር እንዴት ይላሉ ምናምን ብላ የእናት ናፍቆትም ስለነበረ በዛን ሰዓት አነሳችው። የዛን ጊዜ የተናገርኳት ቃል ነበረ። ምንድን ነው ያልኩት? እምነት በልብ ነው፣ ይህንን ብታነሽም እምነቴ በልቤ ነው ያለው ብዬ በክርስትና እያለው እናቴ ሙስሊም ሆና አብሬ ኖር ነበረ ማለት ነው።
ታዲያ እንዴት ባለ አጋጣሚ እንዴት ባለ እውነት ነው ወደ እናትህ እምነት የተመለስከው?
በጣም ጥሩ። ይሄ ነው ይሄ ነገር ምንድን ነው የሚገርመው ነገር እናቴ አንድ ቀንም ሒክማን የተጠቀመችው ጥበብን የተጠቀመችው በቃ ቀጥታ ወደ እምነቱ ና የሚል ነገር እና ሸሃዳ ማስያዝ ምናምን ነገር አይደለም የተጠቀመችው። ቀስ በቀስ የተለያዩ ነገሮችን ታረግ ነበረ። ሰዎች ምናምን ከነሱ ጋር የምታውቃቸው ሰዎች ከነሱ ጋር አብሬ መስጊድ እንድገባ ምናምን ልጆች ምናምን ታናገር ነበረ። እኔ ይህን ነገር ነው በኋላ ላይ ያወቅኩት። መስጊድ ምናምን ገባ ነበረ። ግን መስጊድ ብገባም ከልጆቹ ጋር አላህ ይቅር ይበለኝና በአሁን ሰዓት ሳስበው ራሱ ትንሽ እንትን ይለኛል። መስጊድ ውስጥ ገብቼ ልክ ተክቢር እንደሚሉት ሩኩዕ፣ ስጁድ ምናምን አብሬ አደርጋለሁ። ግን በውስጤ የምለው የነበረው እኔ ምንድን ነው የክርስትና እምነት የሚያዘውን እያልኩ ሩኩዕ ስጁድ ሲያደርጉ አብሬ እያልኩት የነበረው ለዛ ነው። ይህንን ነው እምነቴ በልቤ ነው ያልኩት የነበረው ማለት ነው። የዛኔ so በልቤ ነው እንዳልኩት እንደዛው በልቤ እንደሆነ እንደዛ አረግ ጀመረ። So ወደዚህ እምነት የመጣሁበት የሆኑ ነገር ግን ትልቁ ነገር ምንድን ነው? የዶክተር ዛኪርን ካሴቶች አዳምጥ ነበር። የዛኔ በቴፕ ነበረ የሚደመጠው እና እሱን አንድ አሕመድ ዓሊ የሚባል ጓደኛ አለኝ፣ ድሬዳዋ መክተባ ነበረው። አሁንም እዚህ ድሬዳዋ ማነው አዲስ አበባ መክተባ አለው ከፍቷል። ከሱ ጋር አዳምጥ ነበረ፣ ከሱ እየወሰድኩ አዳምጥ ነበረ እና በኋላ ላይ ይሄ ነገር ተጽዕኖ ፈጠረብኝ። በዛ ተማረኩኝ። ከዛም በኋላ በእስልምና ውስጥ ቀጠልኩኝ። እናቴ ሰላት እንድሰግድ ምናምን ከዛም በኋላ ትልከኝ ነበረ። ሄጄ ሰላት ምናምን ሰግድ ነበረ። ግን ስንት ረክዓ ሰገድክ ስባል ምን ያህል ረክዓ እንደሆነ አላውቅም። ለሰላት ቦታ ነበረኝ ሰግድ ነበረ። ግን ያለውን ስርዓት አሁን የማውቀውን ያለውን ስርዓት ግን እዛ ውስጥ አልፈጽሙም ነበረ ማለት ነው።
ስለዚህ እስልምና እንድትቀበልና እንድትኖረው ያደረገህ አጋጣሚ የዶክተር ዛኪር የንጽጽርም ስራዎች እንደዚሁም ደግሞ ዳዋዎች ናቸው።
አዎ።
ትልቅ ተጽዕኖ አለው እሱ አንተ ላይ።
በጣም።
ስሰማ እንደውም አንተም ጎበዝ ንጽጽር ታደርጋለህ።
አዎ፣ ጎበዝ እንኳን አልባልም፣ ግን ንጽጽር በጣም እወዳለሁ። ለምን ማህበረሰቡ ብዙ ትኩረት የሚያደርግበት የሆነ ነገር ስላለ ሙስሊሙም ስለ ክርስትና መጽሐፍ ቅዱስን ምናምን ቢያነብ ከእምነት የወጣ ነገር ይመስለዋል። ክርስቲያኑም ደግሞ ቁርአንን ምናምን ቢያነብ ከእምነት የወጣ ይመስለዋል። ይሄ ነገር ደግሞ ትንሽ ወደኋላ የሚያስቀረን ነገር ነው ብዬ አስባለሁ እና ሁለቱንም መጽሐፎች ሞባይሌ ላይም አሁንም application አለ። በማንኛውም አጋጣሚ ባገኘሁበት ሰዓት እጠቀማለሁ። ይህን እድል ሳገኝ ታክሲ ሹፌር በተለይ አዲስ አበባ ላይ በጣም ያመቻል። በጣም ረጅም ጉዞ ስለሚካሄድ ያመቻል ለዳዕዋ እና ሳልነጋገር የማልፍበት ታክሲ የለም። አሁን እዚህ ከመጣው ራሱ ማለት ነው።
የምርህን ነው?
አዎ፣ አሁን ራሱ ስመጣ እንደዛ ነበርኩኝ።
በጣም ይገርማል። ስለዚህ ያገኘሃትን የትኛውንም አጋጣሚ ዳዕዋ ከማድረግ አትቦዝንም።
አዎ።
የዶክተር ዛኪር ንጽጽርን ማዳመጥህ ያለህበትን እምነት እንድትፈትሽ የሌላኛውን እምነት ደግሞ ጠልቀህ እንድታይ ስላደረገ።
በሚገባ።
ታዲያ እንዴት ነው ሸሃዳ ያዝከው? እናስታውሰው እሱ።
ወላይ ሸሃዳ የያዝኩበት ነገር የለም ማለት ልክ ሌላ ሰዎች አሁን ለምሳሌ በእኔ እጅ የሰለሙ ሰዎች አሉና አልሐምዱሊላህ አላህ ነው አዎ አሉ።
በአንተ እጅ የሰለሙ ሰዎች አሉ? ታድለህ። እሺ።
አልሐምዱሊላህ ያው ምሪት የአላህ ነው፣ አላህ ነው የሚመራው። እኔ ማመላከት ብቻ ነው።
ግን ሰበብ
አዎ እና ሳመላከት አላህ ሂዳያ የሰጣቸው 11 ሰዎች አሉ።
አልሐምዱሊላህ።
እዚህ አዲስ አበባ ከመጣው አንድ ራይደር ማለት ራይድ ነው የምትሉት መኪና እሱን የሚነዳ አንድ ደግሞ አናግሬው ነበረ። ያው በሚወስደኝ ጊዜ ወደምፈልግበት አካባቢ ማለት ነው። በጣም ነው የተደነቀው፣ በጣም ገረመው። So ቀጠሮ ተያይዘናል። ኢንሻአላህ አላህ ካለ አሁን ሳልሄድ እንገናኛለን ብዬ አስባለሁ። እሱንም አላህ ሂዳያ ይሰጠዋል ብዬ ተስፋ አደርጋለሁ ኢንሻአላህ።
ኢንሻአላህ። በጣም የሚገርመው ለየኔ መንገድ ፕሮግራም ላይ እንግዲህ አብረን ቆይታ እንድናደርግ በህይወት እንድንመላለስ በመጣህበት አጋጣሚ ደግሞ አንተ ያየኸውን ብርሃን፣ አንተ የኖርከውን እውነት እንዲኖር መንገድ ጀምረሃል። እንግዲህ ሂዳያ ከአላህ ነው፣ አላህ ያግራው። በጣም ደስ ይላል። እንመለስ እስኪ፣ እንዴት ነበር ሸሃዳ ያዝከው? ማን ሸሃዳ ሲያዘ?
ያው ምንድነው እኔ ራሴን በእስልምና ውስጥ ሆኜ ነው ያገኘሁት። በእስልምና ውስጥ ሆኜ ነው ያገኘሁት ማለት ምን ማለት ነው? በሂደት ሰላትን ሳልፈልገው ነበር በፊት እንዳልኩሽ ቅድም እየሰገድኩ ምናምን የነበረው። ግን በኋላ ላይ ዶክተር ዛኪርን ካዳመጥኩ በኋላ ከእናቴም ጋር አብሬ ስለምበላ፣ አብሬ ስለምተኛ፣ እዛው ስለምኖር ያንን practical እያደረግኩ ሰላትም ስገድ ትለኛለች። እየሰገድኩ ግን ምን ያህል ረክዓ እንደሚሰገድ ምን እንደሚባል በደንብ ማውቀው ነገር አልነበረኝም። በደንብ ማውቀው ነገር አልነበረኝም። So በዛ አጋጣሚ ምን ማድረግ ጀመርኩኝ? እኔ እያነበብኩ ምን እያልኩኝ ራሴን በደንብ deeply እስልምናን እንዳጠና በእስልምና እንድኖር ሆንኩኝ እንጂ ማንም ሰው ሸሃዳ ያስያዘኝ ሰው አልነበረም ማለት ነው።
ስለዚህ ሸሃዳ አልያዝክም ነው?
ያው ሸሃዳ አልያዝኩም። ወደ እስልምና አዲስ ሰው ወደ እስልምና ሲገባ ሸሃዳ ይይዛል። ይህንን ነገር ግን አንድ ሰውም አላስባለኝም። በእስልምና ውስጥ ነው የኖርኩት።
አላስባለህም፣ አንተም አላልክም። ይሄ ነገር እንዴት ነው? እንመለስበታለን። አብራችሁን ቆዩ። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ።
በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ዳመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። ተመልሰናል። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁ የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። 9282 ላይ YM ን በማስቀደም ሀሳባችሁ ልትልኩልን፣ አስተያየቶቻችሁንም ልታጋሩን ትችላላችሁ። አሁንም 9282 ላይ ያጋራችሁን ስላላችሁ ሀሳብ እናመሰግናችኋለን። ቆይታችን ይቀጥላል። አብራችሁን ቆዩ። ስለ ሻሃዳው እያወራን ነበር። ሻሃዳውን በራስህም አልያዝክም፣ ያስያዘህም ሰው አልነበረም። ታዲያ እንዴት ነው ጉዳዩ? ለየት ይላል ያንተ ብዬ ነው።
አው ምንድን ነው እሱ ያው የእስልምና መግቢያ ነው። ግን ቢሆንም ከዚህ በኋላ በእስልምና ውስጥ ስኖር ያው በአንድ አላህ፣ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኛነት፣ ነቢዩላህ ዒሳም ደግሞ የአላህ ባሪያና መልእክተኛ እንደሆኑ አምናለሁ። በዛ ስለማምን ማለት ነው በሰላቴ ውስጥም ሁል ጊዜ ተሸሁድ የማደርገው ነገር ስለሆነ ሻሃዳ እንደያዝኩ ነው በዛ አጋጣሚ እኔ የማውቀው በራሴ በህይወቴ ውስጥ ማለት ነው። በነገራችን በእስልምና ላይ አንድ ሰው ሻሃዳ በሚይዝበት ሰዓት በልቡ ሳያምን ከአፉ ብቻ ሲል ልክ የሙናፊቆች አይነት እምነት ማለት ነው። ያ እምነት ተቀባይነት አይኖረውም። ከአፍ ብቻ ሆኖ ተግባር ላይ የሌለው ወይም ደግሞ ከልቡ ያላመነበት ከአፉ ብቻ ምስክርነት ቃል የሚሰጠው ማለት ነው። ሌላኛው ሁለተኛው ደግሞ ምንድን ነው? በተግባር ይሰራዋል ከውስጥ የሌለው ነገር ነው አንደኛው። ሌላኛው ደግሞ ከልቡ ሳያምንበት ከአፉ ይናገራል። አንዳንድ ደግሞ ከአፉ እየተናገረ ከልቡ ደግሞ ሌላ ነገር ይሆናል። ግን ያ እኔ ጋር የለም። በእርግጠኝነት ሰዎችንም ወደዚህ የምጠራበት የሆነ ነገር ነው፣ ዲን ነው። እኔም ደግሞ practical የምተገብረው የሆነ ነገር ነው። ልክ የረሱል ሰለላሁ ዐለይሂ ወሰለም አጎት ይሄንን ዲን ይወዱት ነበረ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲነኩባቸው አይፈልጉም ነበረ። ግን በአፋቸው ሸሃዳ ግን አላረጉም ነበረ። So ተግባሩ እስልምና ሆኖ በአፉ መናገር ግን ካልፈለገ ይህ ሰው እስልምና ውስጥ አይገባም፣ totally አይገባም። አንዳንዱ ደግሞ ከልቡ ሌላ እምነት ነው ያለው። ልክ መጀመሪያ ላይ እንደነበረው ስሰግድ እምነቴ ሌላ ነው፣ ግን ተግባሩን አብሬ እየሰራው ነው ከሙስሊሞች ጋር መስጊድ ገብቼ።
ድርጊቱን ታደርገው ነበረ።
ይህ ነገር ደግሞ ተቀባይነት አልነበረውም። So ከዛ በኋላ የዶክተር ዛኪርን አስተምሮት ከሰማው በኋላ ትክክለኛ እምነት ይህ እንደሆነ ካመንኩበት በኋላ ሰላቴንም ተግባሬንም መፈጸም ጀመርኩኝ። ወደዚህ ዲንም ደግሞ ሰዎችን መጣራት ቀጠልኩበት። እስከ መሞትም ኢንሻአላህ ይቀጥላል።
ስለዚህ ዛሬ አንተ ጋር ሻሃዳውን ስትይዙ የነበራችሁ ስሜት እንዴት ያለ ነበር የሚለውን አናወራም። በቃ
ይህንን ጣም እኔ ልገልጸው አልችልም አሁን ማለት እኔ ጋር ስላልነበረ። ግን የምነግርሽ ነገር ምንድን ነው፣ ያሰለምኳቸው ሰዎችን ሳይ የሚሰማኝ ስሜት በጣም የተለየ ነበረ። በእንደዚህ አይነት ሓላቸው በጣም የሚሰማው የሆነ ደስታ በጣም ያስቀናኝ ነበረ። ያ የመጀመሪያ ቀኔ እኔም ቢሆን በጣም እመኘው ነበረ። ልክ ሸሃዳ በሚይዙ ሰዓት ያለው face ኣቸው ላይ የሆነ bright የሆነ ነገር ይታየኛል። በጣም ደስታ ፊታቸው ላይ አንድ ሰው እኮ ሲቀርብሽ ምናምን ፈገግ ሲልና እንትን ሲል ፊቱ ላይ የምታየው ነገር አለ እና እስልምናን ሻሃዳ ሲይዙ በጣም ደስ የሚል ነገር አለ። ያንን ጣዕም ነው እኔ የሚሰማኝና ለአንቺም ልነግርሽ የምችለው እንጂ የኔን ግን አላውቅም። ግን የኔን በጣም ያለውን ጣዕም መግለጽ የምችለው ስለ ሰላቴ ነው።
ስለዚህ ሻሃዳ ያስክበትን ቅጽበት አሁን ልናነሳው አንችልም፣ ምክንያቱም ያቺ ሰዓት ስላልነበረች። ሌሎችን ሻሃዳ በማስያዝ ውስጥ ግን በእነሱ ስሜት ውስጥ የሆነ አንተ የሚሰማህ ነገር ነበረ፣ ይለያል። እናትህ ክርህን እንድትፈታ ስታደርግህ መስጅድ ገብተህ እንግዲህ ስትሰግድ ምን ስትል አካልህ ነው ጎንበስ ቀና የሚለው እንጂ ልብህ ግን አልነበረም። ልብህ በነበርክበት እምነት ላይ እንደጸና ነበር የነበረው። ያ ጽናት ፈርሶ አሁን ወዳለህበት እምነት ደግሞ ስትመጣ ራሴን ለአንድ ሀያል ለሆነው ጌታ አስገዝቻለሁ የሚለው ስሜት ሲተሰማህ በምን ጊዜ ነበረ? እሱን ታስታውሳለህ?
በየትኛው መጀመሪያ ላይ የት መቼ ነበረ ይህንን ነገር ብትይኝ ትንሽ ይከብደኛል። ምክንያቱም ቀን በቀን እለት ከእለት አዲስ ነገር በእስልምና ውስጥ ማለት ነው እውቀቱን ባገኘው ቁጥር እውነትም አላህ ሙስሊም ያደረገኝ ስለ አላህ ሀያልነት ሁሉ ጊዜ በተረዳ ቁጥር ስለ ረሱል ሰለላሁ ዐለይሂ ወሰለም ሌላ ሰዎች ከእስልምና ውጭ ሆነው ሲተቿቸውና የእሳቸውን ማንነት ቀን በቀን እየተረዳውና እያወቅኩ በመጣ ቁጥር ከዚህ ቅጽበት የበለጠው ማለት የሚቀጥለው ደግሞ እጅግ በጣም እያስደሰተኝ የሚሄድ ነው ማለት። ግን መቼ ነበረች ያቺ ቀን፣ ቀኗን ወስንልኝ የምትይኝ ከሆነ ያቺ ቀን እኔ ጋ የለችም።
ምክንያቱም ራስን ያገኘኸው በእስልምና ውስጥ ስለሆነ።
በእስልምና ውስጥ ስለሆነ ቀን በቀን ግን ስለ ረሱል ሰለላሁ ዐለይሂ ወሰለም ማንነት ዓለይሂ ሰላቱ ሰላም እና ስለ አላህ ማንነት፣ ስለ አላህ ተአምር፣ ስለ ቁርአን ሀያልነት፣ ስለ እነዚህ ነገሮች ቀን በቀን እየተረዳን ስንመጣ እኔ ብቻ አይደለም የሰለምኩት ብቻ ሳይሆን ሙስሊም የሆኑት ራሱ ቀን በቀን ጽናትን እንዲያገኙና ያ ነገር እየጣፈጣቸው ነው የሚሄደው።
ስለዚህ ለዛ አጋር ለሌለው ሀያል ጌታ መተናነስ፣ ግንባርን ከመሬት ማድረስ፣ ማስነካት ስሜቱ እንዴት ያለ ነበር? ምክንያቱም ያንተ ደግሞ ይለያል ብዬ አምናለሁ። ለምን አምናለሁ መሰለህ? ልብህን ለሌላ ፈጣሪ፣ ልብህን ለሌላ አካል አድርገህ ግንባርህን ከመሬት ስታገናኝ ነበር። ብርቅህ አይደለም ለአንተ ያንን ማድረግ። ነገር ግን ደግሞ ልብህ በፍጹም እምነት ውስጥ ሆኖ ለአላህ ተናንሰህ እሱን አስበህ ለእሱ ተዋድቀህ ደግሞ እንደገና ሱጁድ ያደረክበት ደግሞ ያኛው አጋጣሚ አለ። እንዴት ነበር ስሜቱ?
ወላሂ በጣም መግለጽ ይከብዳል። በህይወት ዘመን አላህ ሰው ፈጥሮት ሲያበቃ ለሱ ተናንሶ ግንባርን መሬት ላይ አለመድፋት በጣም የሚከብድ ነገር እንደሆነ ነው የተረዳሁት። ልክ ፊቴን ስጁድ ላይ በማቀርብ ሰዓትና ስጁድ በማደርግበት ሰዓት የእሱን ሀያልነት ነው የምገልጸው። ሱብሓነ ረቢየል አዕላ በማለት የእሱን ሀያልነት ስለምገልጽ የዛ ሰዓት የሚሰማኝ ትልቅ የሆነ ደስታ ነው።
ልክ ስለ አላህ እያወቅክ ስለ ረሱል ሰለላሁ ዐለይሂ ወሰለም እያነበብክ እስልምና ምን እንደሆነ ተረድተሃል። በተለያየ እምነት ውስጥ የሚኖሩ ሰዎች እንደው ስለ አላህ አንድነት፣ ስለ አላህ ጌትነት ብትሰብክ ያን ያህል ጥላቻቸውንም መከፋታቸውንም አታይባቸውም። ነገር ግን ስለ ዓለም ብርሃኑ ስለ ውዱ ነብይ ረሱል ሰለላሁ ዐለይሂ ወሰለም አንዲት ቃል እንኳን ስትናገር የሰዎች ፊት ይጠቁሩብሃል፣ ምልከታቸው ይለይብሃል። አንዳንድ ጊዜ እንደውም እንዴ ስማቸው ላይ ቆይ ምን ተአምር ቢኖር ነው የሰዎች ፊት እንደዚህ ቅይር የሚለው ብለህ እስክታስብ ድረስ ያደርግሃል። እና እነዛ በብዙዎች የሚጥላሉትን ነቢይ፣ የዓለም እዝነቱን፣ የነቢያት ሁሉ መደምደሚያውን ረሱል ዐለይሂ ሰለምን አንተ ስታውቃቸው መንገዳቸውን ስታየው እንዴት አገኘሃቸው? ብናነሳው ደስ ይለኛል እሱን።
ወላሂ ይሄ ትልቅ የአላህ ጸጋ ነው። የእሳቸው ተከታይ መሆን፣ የረሱል ሰለላሁ ዐለይሂ ወሰለም ተከታይ መሆን በጣም ትልቅ የሆነ ጸጋ ነው። ቅድምም እንዳልኩሽ ምንድን ነው እሱም ሰላትን ምን ያህል ረክዓ ሰገድክ እናቴ ስትለኝ አላቅም ነበረ ምን ያህል ረክዓ እንደሆነ። ሰላት ላይ ተሸሁድ ምናምን ሲደረግ እንዴት እንደሚደረግ በደንብ አላቅም ነበረ። ግን ከዕለታት አንድ ቀን ጅምዓ ዕለት ነበረ። ጅምዓ ዕለት ቀን ላይ የረሱል ሰለላሁ ዐለይሂ ወሰለም ፍቅር ለመግለጽ ነው። እሳቸው አላህ የዋለልኝ ትልቅ የሆነ ጸጋ ወደ እስልምና ከመግባቴ ጋር አብሮ ትልቅ የሰጠኝ የሆነ ጸጋ፣ ለሁሉም ሰዎች የማይሰጠው የሆነ ጸጋ ነው አላህ የሰጠኝ ብዬ ነው የማምነው። እሱ ምንድነው? ጅምዓ ዕለት ነበረ። ጅምዓ ሰገድኩኝ። ከዛ ወደ ቤት ስመጣ ምሳ አልተዘጋጀም ነበረ፣ ገና እየበሰለ ነበረ፣ እሳት ላይ ነበር። So ገብቼ ተኛውኝ። የእሳቸውን ሲራ የምትናገር በአማርኛ መጽሐፍ ነበረች። የዛኔ አረብኛ ማንበብም አልችልም። እሱን እንደዚህ እያነበብኩኝ ምን ነበረ ሳነብ የነበረው? ኢስራ ወል ሚዕራጅ፣ ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ ቤተል መቅደስ፣ ከቤተል መቅደስ ደግሞ ወደ ላይ አላህ ሱብሓነሁ ወተዓላ ያነሳቸውን የሆነውን ያንን ሲራቸውን እያነበብኩ ነበረ የተኛሁት። በጣም ደክሞኝ ስለነበረ ማታ ማታም አነብ ነበር የዛኔና ፍቅሩ ነበረኝ። እያነበብኩኝ እያለ እንቅልፍ ወሰደኝ። መጽሐፉ እጄ እንደዚህ እንዲያዝኩት ደረቴ ላይ ነበረ የቀረውና ተኝቼ ወዲያውኑ ያየሁት ምንድነው? ግራ እጄን ያዙኝ። እስካሁን ድረስ ይታወቀኛል። ረሱል ሰለላሁ ዐለይሂ ወሰለም ናቸው። ግራ እጄን ያዙኝ። ከዛም በኋላ ወደ ሰማይ ነው ይዘውኝ ያረጉትና ያወጡት።
አንደኛ ሰማይ ያለፍን፣ ሁለተኛ፣ ሶስተኛ፣ አራት፣ አምስት፣ ስድስት፣ ሰባተኛ ድረስ አብረን ወጣን። So ሰባተኛ ስንደርስ የሆነ beach የሚባል ነገር አለ አይደለ? አሁን እኛ የምናውቀው ነጭ የሆነ አሸዋ ማለት ነው። እዛ ጋር ስንደርስ እና አንድ ዛፍ ነበረች፣ አንድ የሚያምር ዛፍ ነበረ። ያ ዛፍ እዛ ጋር ደረስን። ጉዞ ሄደ ሰው እንዴት ነው እቃ ምናምን አስቀምጦ በጣም የደከመ የሆነ ሰው ማለት ነው። በጣም የሄድነው ነገር እንዳደከመ ነገር ሆኖ እዛ ጋር ወርደን እሳቸው ናቸው ሰላትን ያስተማሩኝ እኔ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አዎ በህልም ነበረ። ሰላት በደንብ አላቅም ነበረ። እሳቸው ናቸው ሰላትን ያስተማሩኝ። ይህ ትልቅ የሆነ ጸጋ አላህ ለማንም ሰው ለሁሉም ሰው የማይሰጠው የሆነ ትልቅ የሆነ ጸጋ ነው እና እሳቸው ሰላትን አስተማሩኝ። ከዛም በኋላ ተኝቼ እያለ ሰላትን እያስተማሩኝ እያለ ምሳው ደረሰ። ታናሽ ወንድሜ ሱለይማን ይባላል። እሱ መጣና ከእንቅልፌ ቀሰቀሰኝ። ታናሽ ወንድሜ ማለት እናቴ አግብታለች፣ ሌላ ሙስሊም ሰው አግብታለች። ከዛ የተወለዱ ወንድሞች ያሉ የምወዳቸው፣ ከነዛ መካከል አንዱ ሱሌማን የሚባል ነው። እሱ መጥቶ ከእንቅልፍ የቀሰቀሰኝ። የዛ አካባቢ የነበረው ምንድን ነው፣ ስተኛ ሁሌ ከእንቅልፌ ስነሳ ብንን ብዬ ነው የምነሳው። ስነሳ ምንድን ነው የሚመስለኝ? የጀማዓ ሰላት ያለፈኝ ነው የሚመስለኝ። So ሲቀሰቅሰኝ ብንን ብዬ ተነሳውና ሩጬ ልብሴ ምናምን ውዱ ለምናምን ለማዘጋጀት ስል እናቴ ምን ሆነ ነው አለችኝ። ሰላት አለፈኝ እንዴ ስላት፣ አይ ጁምዓም ሰግደን የመጣው ዓስርም አዛን አላለም አለችኝ እናቴ። ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ እንደዛ አይቻቸዋለሁ። ሰላትንም ከዛ በኋላ ገራልኝ፣ ለማንበብ ለመማርም ገራልኝ ማለት ነው። ሁለት ጊዜ ነው በህልም ያየኋቸው እሳቸውን። አንድ ጊዜ ደግሞ እናቴ ነው ያየችልኝ። እናቴ በህልሟ እኔ ከረሱል ሰለላሁ ዐለይሂ ወሰለም ጋር አብሬ ተቀምጬ ውዱ እያደረግኩኝ ከእሳቸው ጋር ተቀምጬ ይህንን ህልም እናቴም አይታ ነግራኛለች ማለት ነው። ሰላት ላይ እና ያለው ጥፍጥናና ምን ከዛም በኋላ እየጨመረ የመጣው ነገር ነው ማለት ነው።
ያ አላህ፣ ይሄን እንግዲህ ማንም ሰው የሚታደለው አይደለም አይደለ?
ናም አዎ ወላሂ
መመረጥ ይፈልጋል። እንግዲህ እድለኛ ነህ ብሎ ከማለት ውጪ ሌላ ቃል የሚገልጸው አይመስለኝም።
አልሐምዱሊላህ አልሐምዱሊላህ።
እንመለስ እስኪ ወደ ቤተሰብ ጋር። ሁለት ወንድሞች አሉ። እነሱም እንግዲህ ከአንተ ጋር አብረው በአባትህ እምነት ነው እየኖራቸው የነበረው። አንተ ደግሞ የእናትህ ፍቅር በጣም ስለነበረብህ ከአዲስ አበባ ድሬዳዋ በባቡር ተሳፍረህ እናትህ ጋር ገባህ። አሁን የምትኖርበትን የብርሃን ዓለም መኖር ጀመርክ።
አልሐምዱሊላህ።
ሁለት ወንድሞችስ አባትህ ጋር ቀሩ፣ እናትህ ጋር ተመለሱ? በነበሩበት እምነት ነው ያሉት? አሁንስ እንዴት ናቸው የሚለውን ስንመለስ እናነሳዋለን። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁ የመንገድን ነው። አብራችሁን ስላላችሁ እናመሰግናችኋለን። 9282 ላይ YM ን በማስቀደም ሀሳባችሁ ልትልኩልን ትችላላችሁ። አብራችሁን ቆዩ። እሺ ቤተሰብ ጋር መተናል። እናንሳው እስኪ ወንድሞችን እናንሳቸው። ስለ ወንድሞች እናውራ።
ወንድሞቼ ያው ከአባቴ ጋር ነበር የሚኖር። እኔ ያው ጠፍቼ ነበር የሄድኩት እንደነገርኩሽ። ከእናቴ ጋር ስኖር እናቴ የኔን ሁኔታ ስታይ ወደ ልጆቿ ጋር ወይም ወደ ወንድሞቼ ጋር ወደ አዲስ አበባ መጣች። ከዛም በኋላ አንደኛውን ይዛው መጣች ማለት ነው። ሶስተኛ ወንድሜ ሌላ ሁለተኛው ታናሽ ወንድሜ፣ እኔ መጀመሪያ ነኝ። ሁለተኛ ታናሽ ወንድሜ እሱ ትምህርት ላይ ስለነበረ ትምህርቱን እስከሚጨርስ ድረስ ተጠበቀና ትምህርቱን ሲጨርስ እሱም ወደ እናቴ ጋር መጣ። ሁለቱም አልሐምዱሊላህ አሁን በእስልምና ውስጥ ነው እየኖሩ ያሉት። አባቴ ብቻ ነው። አባቴም ሁልጊዜ አላህን መለምነው ነገር ምንድን ነው? እኛ ያየነውን ብርሃን እንዲያይ ነው። ሁሉም ሙስሊም ዱዓ እንዲያደርግልን የምፈልገው ነገር ይሄ ነው። ምክንያቱም አባቴና መሰሉ በአጠቃላይ ማለት ነው ስለሚተቿቸው ስለሆኑት ስለ ረሱል ሰለላሁ ዐለይሂ ወሰለም ማንነት ቢያውቁ ኖሮ እኔ የምለው ነገር ምንድን ነው? እሳቸውም ስለማያውቃቸው ነው። እኔ ለአባቴ ጥሪ አድርጌለታለሁ፣ ግን ከኔ በኩል ስለሆነ ነው መሰለኝ ሊሰማኝ አልቻለም። ግን ሁልጊዜ አላህ የምለምነው ነገር ምንድን ነው? እናንተም ሙስሊሞች በአጠቃላይ የሚሰሙኝ በአጠቃላይ በዓለም ላይ ያሉ ዱዓ እንዲያደርጉልኝ። አባቴን በተለያየ በህልም አይቼው ነበረ። የእስልምና ኮፍያ አድርጎ ከአንዴም ሁለት ጊዜ አይቼው ነበረ።
አላህም የምለምነው ነገር አላህ ይሰማኛል፣ እርግጠኛ ነኝ። አባቴ ሳይሞትብኝ ይህንን ብርሃን እንዳይ ነው የምፈልገው እና አላህ ሂዳያ እንዲሰጠው ነው የምፈልገው። ግን አልሐምዱሊላህ ወንድሞቼ ሁለቱም ሙስሊሞች ናቸው።
ኢንሻአላህ
አልሐምዱሊላህ አባቴም ስለማያውቅ ነው ብዬ ነው የማስበው። ቢያውቅ ኢንሻአላህ ሌላ ሰዎች ወደ እስልምና እንደመጡት ሁሉ እሱም ይመጣል ብዬ ተስፋ አደርጋለሁ ኢንሻአላህ። አባቴ ጠንካራ ሰው ነው። ያለ እናት ጠዋት ተነስቶ መርማሪ ፖሊስ ነው። ጠዋት ተነስቶ ወጥ ሰርቶልን እንጀራ የምንገዛበት ገንዘብ፣ ዳቦ የምንገዛበት ገንዘብ አስቀምጦልን ነበረ የሚሄድ የነበረው። ጠንካራ ነው። እናቴም እንደዛው ያለ አባት እስካሁን ድረስ ለዚህ ለወግ ማዕረግ ያበቃችን፣ እኔም ወልጄ አሁን ልጆች አይቻለሁ አልሐምዱሊላህ። ለዚህ ያበቃችን እናቴ ናት። ሁለቱም ጠንካራ ናቸው። ግን አባቴ ስለ እስልምና ያለው ግንዛቤ ትንሽ ነው ብዬ አስባለሁ። ምናልባት በሆነ አጋጣሚ ይሄ መልእክት እንኳን ቢደርሰው ስለ እስልምና መልሶ ቢያይ በጣም ደስ ይለኛል። እና አላህ ሂዳያ ይስጠው።
አሜን
አላህ እኛም ጽናቱን ይስጠን ኢንሻአላህ።
አሜን ኢንሻአላህ። እንደው ባውቅ ደስ የሚለኝ አንዳንድ ጊዜ ለተቃራኒ ጾታ ተብሎም እምነት ቢቀየር የሚጸናበት አጋጣሚ አለ። ፍች ሲኖር አብሮ የመቀየር ነገርም በብዙዎች የህይወት መንገድ ውስጥ ያለ ነገር ነው። ልጅ ነህ፣ በእርግጥ ልጅ በነበርክበት አጋጣሚ ወይ ደግሞ ምናልባት እናትህ ሲያወሩ አስተውለህ ከሆነ እስልምናን እየኖሩት ነበር። በቃ ፍቅር ስላለባቸው ብቻ ከእናትህ ጋር አብሮ ለመኖር ብቻ ነበር እምነት ውስጥ የነበሩት። እንደው ካወክ ብታጋራኝ ደስ ይለኛል።
እናቴን የተወሰነን የጠየኳት፣ በእርግጥ እሷም አሁንም ትላለች እናቴ practical አልነበረችም፣ በእስልምና ውስጥ ራሱ practical አልነበረችም። ግን ከእሱ ጋር አብሮ የሰለመ ይህም ፕሮግራማችን በእርግጥ ይከታተላል። አብዱላይ ይባላል። የቀድሞ ስሙ መብራቴ ይባላል። ይህም ፕሮግራም በጣም ይወደዋል፣ ይከታተለዋል። ነግሮኝም ነበር ወደዚህ ከመምጣቴ በፊት። እዚህ እንደመጣው ግን አልነገርኩትም። Already ፕሮግራሙን አሁን ይከታተላል ብዬ አስባለሁ። እሱን ጠይቄው ነበረ። የአባቴ ጓደኛ ነው። እሱም ሰልሞ ነው ያገባው። ያገባትና የኔ እናት ጓደኛሞች ናቸው። አባቴና መብራቴ ወይም ደግሞ በቀድሞ ስሙ መብራቴ አሁን ደግሞ አብዱላህ ይባላል። እሱ ደግሞ እና አባቴ ጓደኛሞች ናቸው። ጠይቄው ነበረ። አባቴ እንዴት ነበረ ሰላት ላይ ፋቲሐን በደንብ ያውቅ ነበረ ወይ? በእርግጥ አንድ ሰው ፋቲሐን በደንብ ካወቀ በኋላ እና ትርጉሙን ከተረዳው በኋላ እምነቱን ይቀይራል የሚል ሀሳብ የለኝም። ይህን ነገር ያውቅ ነበረ ወይ ምናምን ሲል ያው አንዳንድ ጊዜ ይሰግድ ነበረ፣ አንዳንድ ጊዜ በደንብ practical እንዳልነበረ ነው። ለዛ ነው እኔም እስልምናን ስለማያውቀው ብዬ ያልኩት ማለት ነው። እና practical አልነበረም። ግን እምነት ላይ እንደዚህ እኔ በራሴ በኩል የምለው ምንድን ነው፣ አንድ ሰው ሰለምኩልሽ ብሎ ሲያገባ ወይም ደግሞ አንድ ሴት ስለሚልኝ ብሎ አንድ ሰው ሲያገባት፣ በተለይ በሴቶች በኩል አንድ ወንድ ልጅ ሰለምኩልሽ ብሎ ሲያገባ ወዲያውኑ ወደ ትዳር ባይሮጥ መልካም ነው ብዬ አስባለሁ። ይሄ የኔ ሀሳብ ነው። ዑለሞች የሚሰጡት ሀሳብ ይኖራል። ግን የኔ ሀሳብ ምንድን ነው፣ ቢያንስ ቢያንስ አንድ ዓመት ቢታይ መልካም ነው። ምክንያቱም በአንድ ዓመት ውስጥ በእስልምና ውስጥ የሚሰሩ ብዙ ዒባዳዎች አሉ። በቀን ውስጥ አምስት ወቅት ሰላት አለ። በዓመት ውስጥ ደግሞ ረመዳን አለ። ሰው ረመዳንን እንዴት ይጾማል? ከልቡ ይጾማል ይሄ ሰውዬ? የውስጡን አናውቅም፣ ግን ውስጥ ያለ ነገር አንዳንድ ጊዜ በተግባር ይታያልና ያንን ነገር ዓመት ያህል እንኳን ቢጠበቅ ያ ሰው በጣም እርግጠኛ እስኪሆን ድረስ ማለት ነው። ያ ነገር እርግጠኛ እስክንሆንና እስልምናን ደግሞ አንድ ሰው ከሰለመ በኋላ በቃ ሰለምክ አግባት ብቻ ሳይሆን ስለ እስልምና እንዲያውቅና እንዲማር እንዲገነዘብ ማድረግ። ከተገነዘበ በኋላ እምነቱን ከቀየረ ያ የራሱ ጉዳይ ነው። ግን አንድ ሰው ስለ ሰለምኩ በማለቱ ብቻ ሳይሆን ስለ እስልምና እንዲያውቅ፣ እስልምናን አውቆ የማይማረክ ማንም ሰው የለም በአላህ ውሳኔ ካልሆነ በስተቀር ማለት ነው። ስለዚህ ስለ እስልምና እንዲያውቅና እንዲረዳ ይህንን ነገር ሁላችንም ማድረግ አለብኝ ብዬ አስባለሁ። ልጆቻቸው ሙስሊም ሰለምኩ ብሎ ለሚድሩ ለሆኑ ወላጆች እና ማንኛውም እህት ብትሆን ሰለምኩልሽ ብሎ ቢላት ወዲያውኑ መቀበል የለባትም። በኋላ አሁን እሷ የሚታያት የሆነውን የፍቅር ግንኙነት ብቻ ነው እንጂ ለልጆቿ አደጋ ይሆናል። ነገ ምናልባት በዚህ ከእስልምና ውጭ በሆነ እምነት ሆነው ልጆቿ እንዲሞቱባት አትፈልግም። ማንም ልጅ፣ ማንም እናት ልጇ እሳት እንዲነካው፣ መጥፎ እንቅፋት እንኳን እንዲነካው አትፈልግም። እና ማንኛውም እናት የምትሆን የምታገባ ይህንን ነገር ጥንቃቄ ቢደረግበት ብዬ ነው የማስበው እኔ።
አዎ፣ የሆነ ቀን ፍቅር ማለቁ አይቀርም አይደለ?
አዎ።
ወይ ትዳር የምንለው ነገር በሆነ አጋጣሚ ሊፈርስ ይችላል። በሆነ አጋጣሚ ደግሞ አንዳቸው ወደ አኼራ ሊሄዱ ይችላሉ። የዛኔ እንግዲህ የእምነት ጽናት ከሌለ፣ ለአንድ ሰው ተብሎ የተሰለመ ከሆነ ያ ሰው በህይወት ሲታጣ ወይ ደግሞ አብሮ በአንድ ጣራ ስር የመኖር ነገሩ ሲያበቃ እምነቱም አብሮ ሊያበቃ ይችላል። ይሄ እንግዲህ መጨረሻ ላይ ለልጆች ነው የሚተርፈው አይደለ?
አዎ።
ምክንያቱም የትኛውም ልጅ የሚወርሰው እምነቱን ከወላጆቹ ነው። አላህ እንግዲህ መርጦ ፈቅዶ ይህንን መንገድ እስካላሳየን ድረስ በዚህ መልኩ ምናልባት አንዳንድ ጊዜ የአላህ ውሳኔ ሲሆን ልክ ቅድም እንዳልከው እንደ አባትህ ጓደኛ በእምነቱ ላይ ጸንቶ ይኖራል። በሌላ መልኩ ደግሞ እንደ አባትህም ሃይማኖቱን ቀይሮ ልጆቹንም ቀይሮ እንግዲህ እናንተ አላህ መርቷችሁ፣ አላህ ፈቅዶ፣ አላህ ወዶ ወደዚህ መንገድ ስለመጣችሁ ነው እድለኛ የሆናችሁት እንጂ በዛ መቅረት ትችሉ ነበረ። ሌላው ደግሞ እንደው በጣም ባውቅ ደስ የሚለኝ ሳትሰልም ወይ ደግሞ እስልምና ሳትቀበል እንዳልከው የሰገድክ እኮ አንተ የምትለው የነበረው ሌላ ነገር ነበር። እናትህ መስጂድ ስትልክ ከጓደኞቹ ጋር ቁርአን ቤት ሂድ እያለች ስትልክ ይሄን ሁሉ ስታደርግ አንተ እያደረግክ አልነበረም። በሌላ አማርኛ የሸወድካት ነበረ። ይህንን መሸወድህን ግን አታውቅም። ወይ ደግሞ ይቅርታ እንግዲህ አንቺ ስላልክ እኔም አንቺ ብዬ አወራውና አያውቁም እና ይሄን መሸወድህን አያውቁም። ያን ሁሉ ጊዜ ስትሸውዳቸው እንደነበረ፣ አንቺ እኮ መስጂድ ስትልክኝ እኔ እኮ ስሰግድ እንዲህ እንዲህ አደርግ ነበር ምናምን ብለህ አልነገርካቸው?
አልነገርኳትም። አሁን ከእናንተ ጋር ምናልባት ስትሰማ ይህንን ነገር አዎ፣ አብራን ነው አሁን ነው የምታውቀው እንጂ ግን መሬት ላይ እንደዚህ ስጁድ ምናምን እየነካው እሱ አፈር እያስነካው ምናምን መምጣቴ ግን በኋላ ላይ ነግሬያታለሁ።
እኩል ነው የሚሰሙት። ነገርካቸው?
ይህን ታውቃለች። አዎ።
ምን አሉ?
ይህን ታውቃለች።
ምን አሉ?
አዎ፣ እኔም ወልጄሃለሁ አውቃለሁ፣ ይህንን ነገር እንደምታደርግ አውቃለሁ፣ ግን የሆነ ቀን ይስተካከላል ብዬ ስለማምንበት ነው የምትለኝ።
ያ አላህ።
አዎ።
ስለዚህ ግንባር ላይ የምታደርገው አፈር የውሸት እንደሆነ ያውቁ ነበረ።
ያውቃሉ። አዎ፣ ታውቃለች።
እንግዲህ ድሬዳዋ አካባቢ ላይ ዞር ዞር ስል አንድ ጀማ ነበራችሁ ድሬዳዋ ላይ አንተ የምትሳተፍበት አሚር ሁላ ነበርክ?
አዎ።
ስሙ ሊጠፋኝ ነው መሰለኝ።
Peace Makers ይባላል።
Peace Makers።
Peace Makers የሙስሊም ወጣቶች ጀማዓ።
ጀማው የሚሰራው comparative ላይ ነው።
Comparative ላይ ነበር። አዎ፣ ንጽጽር ላይ ምናምን። ከዛም በኋላ ሙስሊሙ ደግሞ በእምነቱ እንዲጠነክር እና እንዲበረታ ምናምን ስለ እምነቱ እንዲያውቅ በዛ ውስጥም አብሮ ይሰራበት ነበረ ማለት ነው።
አሁን አለ?
የሆነ ጊዜ ጀማዓው የተበታተነ የነበረው የሆኑ ልጆችም ነበሩ ወጣቶች፣ አደም የሚባል ወንድማችን እሱም ተያዘብን። ጀማዓው እንደዛ ተበታተነ። ከዛም በኋላ ሌላ ስያሜ ሰጥቶት የድሬ ኪነ ጥበብ ምናምን ተብሎ ሰጥቶት በጎ አድራጎት ላይ ምናምን ይሰሩበት ነበር። የዛን ጊዜ ግን እኔ አልነበርኩበትም። እነ ዩኑስ ሐምዛ፣ አንዋር አሚኖ፣ አደም ኢብራሂም እነዚህ ጓደኞቼ በዛ ጀማ ውስጥ የሚሰሩ ናቸው። አንዳንዴ እነ ሁሴን ከድርም ከዚህ ሲሄዱ እና አንዳንድ ወንድሞቻችን ከአዲስ አበባ ወደዛ ሲመጡ ከዛ ከነሱ ጋር ነው የሚገናኙትና ከነሱ ጋር አብረው እዛ ይወያያሉ እና የአቀባበል ያደርጉላቸዋል። በጣም ምርጥ ልጆች ናቸው። አሁን የግል ስራቸውን እየሰሩ ቢሆንም ግን ጀማዓው ላይም ደግሞ ትኩረት እያደረጉ ሰው እንደዚህ ሲመጣ ያስተናግዳሉ።
ጀማቸውን ሲወራ ሰማለሁኝ። የልጆቹ ስምም እንደዚሁ አዲስ አይደለም። ብዙ በተለይ ደግሞ Islamic media ላይ ያሉ ሰዎች ያውቋቸዋል። በተለያዩ የስራ አጋጣሚዎችም በተለያዩ ነገሮችም ሲሄዱ ስለሚገናኙ ማለት ነው።
ልክ ነው።
ወደ አንተ ህይወት ደግሞ እንመለስ።
Okay።
ድሬዳዋ ላይ ሁለት ስራዎች አሉ። አንደኛውን ስመለስ ገልጸዋለሁ። አንዱ ደግሞ ደረሶች እንዳሉ እንደምታስተምር ነው። ስንመለስ ነው የምናወራው እሱን።
እሺ፣ ኢንሻአላህ።
ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁ የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። 9282 ላይ YM ን በማስቀደም ሀሳባችሁ ልታጋሩን ትችላላችሁ። እንደዚሁም ደግሞ የሚያስኬድ የሚያስመጣ መንገድ ያላችሁ መታችሁ በህይወት መንገዳችሁ ላይ ብንመላለስ በጣም ነው ደስ የሚለን። አብራችሁን ቆዩ። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ።
በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ዳመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። ቆይታ እያደረግን ያለ ነው እንግዲህ ከእንግዳዬ ሸርማርኬ ጋር ነው። ስምህ ትንሽ ማጥናት ይፈልጋል።
አዎ፣ ትንሽ ከበድ ይላል።
ሰምቼው ስለማላውቅ የመጀመሪያ ጊዜ ነው።
Okay፣ አዎ።
ሸርማርኬ ተመችቶሃል? ጥሩ ቆይታ እያደረግን ያለ ነው።
በጣም ደስ ብሎኛል። አዎ።
እንደ ድሬዎች ባንሆንም እንግዲህ እንደ አዲስ አበባ እየሞከርን ነው።
አይ ችግር የለም፣ አሪፍ ነው። የአዲስ አበባም ጥሩ ነው።
ጥሩ ነው።
አዎ።
መልካም፣ እንግዲህ ቀደም ሲል ያነሳሁልህ ሀሳብ ነበረ። ደረሶች አሉ የምታስተምራቸው። እንደውም ደረሶች ለአንድ ሳምንት ያክል ትተሃቸው ነው የመጣኸው።
አዎ።
ከዛ ባለፈ ደግሞ ብታስቀድምልኝ ደስ የሚለኝ የባህል ሕክምና ትሰራለህ።
አዎ።
እና ዋግምት ምናምን ሰምቻለሁ።
ዋግምት፣ ሒጃማ። አዎ።
አዎ፣ እስኪ አንሳው እሱን።
በአረብኛ ሒጃማ ይባላል፣ በአማርኛ ዋግምት፣ በሶማለኛ ቶቢን ይባላል፣ በኦሮምኛ ደግሞ ኮባ ይባላል።
ይህን ሁሉ ቋንቋ ትችላለህ ወይስ እንደው ስያሜዋን ብቻ ወስደሃት ነው?
አማርኛ እናገራለሁ፣ ሶማለኛ እናገራለሁ፣ ኦሮምኛ እናገራለሁ። እንደ አማርኛ ባይሆንና እንደ ሶማለኛ ባይሆን በኦሮምኛ ግን በደንብ እሰማለሁ። በኦሮምኛ ትምህርት ወስጃለሁ። ሼክ አሚን ኢብሮ የሚባሉ ድሬዳዋ ሼክ አሉ። አሁን ወደ አዳማ ገብተዋል። እሳቸው ጋር ተምሬያለሁ። በሶማለኛም ሼክ ዚያድ እሳቸው ጋር፣ በአማርኛ ደግሞ ያው ኡስታዝ አክመል የሚባሉ አሉ አሸዋ፣ ከእሳቸው ጋር እና እነዚህን ቋንቋዎች እችላቸዋለሁ።
አይ፣ ስለዚህ አንተ አሁን ንጽጽሩንም ስትሰራ በደንብ መስራት ትችላለህ። በተለያዩ ቋንቋዎች ቋንቋ ይጠቅማል አይደል?
እጅግ በጣም።
ምንም ጥያቄ የለውም።
ሰው በቋንቋ እንትን ይላል፣ እኔ ይህን ቋንቋ አልናገርም ይላል። እኔ ግን ማንኛውንም ቋንቋ እፈልጋለሁ። አይደለም የሰው መግባቢያ ቋንቋ ይቅርና ወፎች የሚናገሩትን ብሰማ በጣም ደስ ይለኛል። ቋንቋ የሚተው ነገር አይደለም።
ወፎች እኔ እችላለሁ እሱ ላስለምድ የወፍ ቋንቋ ድሮ ተማሪ ያለ የምንለው ነበረ። እሺ እንምጣ ወደዚህኛው ሀሳብ፣ ዋግምቱን።
ሒጃማ።
ሂጃማውን።
ዋግምት፣ አዎ። ዋግምት አዎ፣ አሁንም እየሰራሁት ያለ ነው። ዋግምት ሲጀመር መጀመሪያ ሱና ነው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ከሕክምና መካከል የደነገጉልን የሆነ አንዱ ነው እና ሒጃማ በጣም ወሳኝና አስፈላጊ የሆነ የሕክምና አይነት ነው። ከሰውነታችን መወገድ ያለባቸው ነገሮች አሉ። ከነዛ መካከል አንዱ ምንድን ነው? ደም ነው። የቆሸሸ ደም መወገድ ይኖርበታል። የሚወገድበት የሆነው መንገድ ደግሞ ሒጃማ ነው። ሰውነታችን ውስጥ ሲቆዩ የማያስፈልጉ ነገሮች አሉ። አሁን ምንድን ነው የሚባለው? ሰገራ ምናምን ሆዳችን ውስጥ ከቆየ ችግር ያመጣል። ሽንት ሆዳችን ውስጥ ከቆየ ችግር ያመጣል። ፊኛ ውስጥ ከቆየ ማለት ነው። ደማችንም ደግሞ እዛ ውስጥ ከቆየ ችግር ያመጣል። ለዚህ ነው በሕክምና ደረጃም በየ3 ወሩ አንድ ሰው ደም ቢለግስ ምንም ችግር የለበትም። ለምን አራተኛ ወር ላይ ደማችን reproduce ያደርጋል፣ እንደገና እንትን ይላል። ሶስተኛ ወር ላይ ከለገሽ አራተኛ ወር ላይ ሌላ ንጹህ ደም ይፈጠርልሻል ማለት ነው። So እነዚህ የሒጃማ ሕክምና በጣም አስፈላጊ የተዘነጋ ፍቱን የሆነ መድኃኒትነት አለው ሒጃማ። ይህንን ስራ ነው አሁን የምሰራው።
ብዙዎች ያውቁሃል በዚህ ሙያ።
በዚህ አሁን የሚያውቁኝ ሰዎች አዎ በርካታ
በእርግጥ እኔም ተነግሮኝ ነው እንዲህ ይሰራል ተብዬ ነው ይሄን ያነሳሁት። ሌላው ደግሞ ደረሶች እንዳለው ሰምቻለሁኝ። መድረሳ ሄደህ ነው የምታስቀራው ወይስ በየቤታቸው ነው ወይ ደግሞ በራስ ፕሮግራም ነው? ትንሽ ብታነሳልኝ ደስ ይለኛል።
Okay፣ እኔ ያው ብዙ እውቀት ባይኖረኝም ያለኝን እውቀት ግን ለማካፈል ፍላጎት ስላለኝ ይህንን እውቀት የማካፍል በማንኛውም ቦታ አካፍላለሁ። ግን አሁን በቋሚነት ደረጃ በመስጊድ ላይ ነው። ይህንን በሳምንት 4 ቀን ያህል እዛ መስጊድ ላይ አስተምሮቱን ትምህርቱን እሰጥበታለሁ ማለት ነው። ይህንን ትምህርት እሰጣቸዋለሁ። እዛ የማስተምራቸው ነገር ያው ስለ ሰላት፣ ስለተለያዩ አነስ አነስ ያሉ የሆኑ ነገሮችን እና ግን ትልቅ ዋጋ ያላቸውን ለነዛ አስተምሮት ማለት ነው አላወቁትም ብዬ ለማስበው ሰው ወይም ደግሞ ካወቁትም ለማስታወስ ያህል ማለት ነው ለነዛ ሰዎች አስተምሮትን እሰጣለሁ ማለት ነው።
ምን ያህል ጊዜ ሆነ ካሁን ከሰለምክ?
13 ዓመት maybe 13 ዓመት ይሆናል።
13 ዓመት። በ13 ዓመት ውስጥ እስልምና ለአንተ ምን ሰጠ?
በጣም ትልቅ ነገር ነው የሰጠኝ። አንደኛ ከፍታን ነው የሰጠኝ። ከፍታ ብዬ ስል ኩራት ምናምን ማለት ሳይሆን ግን አላህን የሚገዛ የሆነ ሰው ምንም በቃ ከሱ በላይ ያለው አላህ ነው እንጂ ማንም ነገር ስለሌለ ለማንም የሚያጎበድር ስላልሆነ ሀያልነት ነው የሚሰማው፣ ታላቅነት ነው የሚሰማው ማለት ነው። So በእስልምና ውስጥ ስኖር እኔ ካገኘኋቸው ነገሮች አንደኛው ምንድነው? ምንም የሚያሳፍረኝ የሆነ ነገር የለም። ምንም የሚያሳፍረኝ የሆነ ነገር የለም። ሲቀጥል እስልምናን እየተገበርኩና እያወቅኩት በመጣው ቁጥር የበለጠ ደስታ የሚጨምርልኝ፣ confidence የሚጨምርልኝ፣ የአላህን ፍራቻ የሚጨምርልኝ፣ አላህ ከኔ ምን እንደሚፈልግ ምን እንደማይፈልግ እየተረዳው መጥቻለሁ። ይህንን ነው ያገኘሁት እስልምና ውስጥ ማለት ነው።
ምናልባት ወደ እናትህ ባትመለስና አባትህ ጋር ህይወትህ ቀጥሎ ቢሆን፣ የህይወት መንገድህ አባትህ በሄደበት መንገድ ቀጥሎ ቢሆን እና እስልምና ቀርቶብህ ቢሆን ምን ይጎልብህ ነበር?
በቅድሚያ እንኳንም አላህ ያላረገው አልሐምዱሊላህ እስልምናን ስለሰጠኝ። ግን እንደዛ ቢሆን ኖሮ እውነት ምን እንደምሆን ራሱ መግለጽ በጣም ይከብደኛል። መግለጽ በጣም ነው የሚከብደኝ። ምን ማለትም እንዳለብኝ ከአእምሮዬ በላይ ነው የሚሆንብኝ። ይህንን ደረጃ አላገኝም ነበረ። ባጭሩ የተፈጠርኩበትን የሆነ ዓላማ ፈጽሞ አላውቀውም ነበረ ማለት ነው።
ታዲያ አሸናፊስ እንዴት ያለ ሰው ይሆን ነበረ? ያ አሸናፊ አድጎ ዛሬ ላይ ቢደርስ እንዴት ያለ ሰው ሆኖ ነበር የሚኖረው?
የተፈጠረበትን ዓላማ የማያውቅ ከንቱ ሰው ይሆን ነበር።
ስለዚህ እንኳንም የተፈጠርክለትን ዓላማ ወደምትኖርበት ወደ እውነቱ ዓለም ተቀላቀልክ።
አልሐምዱሊላህ።
እድለኛ ነህ አይደል? ከብዙዎች ጥቂቶቹ የሚታደሉትን የህይወት መንገድ አግኝተሃል። የህይወት ብርሃን መኖር ችለሃል።
አልሐምዱሊላህ።
በጣም ደስ ይላል። ሸርማርኬ ስለመጣህ በጣም ደስ ብሎኛል። ከድሬዳዋ ድረስ አዲስ አበባ መጥተህ ይህንን ያንተን የህይወት መንገድ እንድንጋራ፣ በመንገድ ላይ እንድንመላለስና ለሌሎችም ደግሞ እንድናሻግር ስላደረግከን፣ አክብረኸኝም ስለመጣህ እጅግ አድርጌ አመሰግናለሁ። አላህ ያክብርልኝ።
አላህ ያክብራችሁ፣ እናንተንም አላህ ያክብርሽ። በጣም ነው የማመሰግነው።
በዚህ አጋጣሚ ደግሞ በህይወት መንገድህ ላይ በተመላለስክባቸው በከፍታውም በዝቅታውም ደግሞ የሚያበረቱ የሚያግዙ ሰዎች አይጠፉምና የምታሻግረው ምስጋና ካለህ በዚህ አጋጣሚ እድሉ ልስጥ።
Okay፣ እሺ። በመጀመሪያ ደረጃ እናቴ የተጠቀመችው ጥበብ በጣም ምርጥ ስለነበረ እናቴን አመሰግናታለሁ። ሌላ የማመሰግናቸው የሚኖሩት ምንድነው? እስልምናን እንድረዳ እንዳውቅ ያስተማሩኝ የሆኑ አስተማሪዎቼ፣ በአማርኛ ቋንቋ ያስተማሩኝ ኡስታዝ አክመል ኑራቶ አሸዋ ቢላል መስጊድ፣ ሼክ ዚያድ በሶማለኛ ኪታቦችን ያስተማሩኝ፣ አሁንም በአቡራህማን መስጊድ ያስተምራሉ እሳቸው፣ ሼክ አሚን ብሮ እሳቸውም እንዲሁም በማንኛውም ቅጽበት እስልምናን እንድረዳ ላደረጉኝ በአጠቃላይ አላህ ኸይር ጀዛቸውን ይክፈላቸው ነው የምለው። እነሱን በጣም ነው የማመሰግናቸው።
መልካም፣ የነበረን ቆይታ ይሄንን ይመስል ነበር። ምናልባት እንደው በልቦቻችን ውስጥ ብዙ ምኞቶች አሉን አይደለ? እኛ ያየነውን ብርሃን ሌሎች እንዲያዩ እንፈልጋለን እና ቀደም ሲል ባጫወትከኝ መልኩ አባትህ ይህንን መንገድ እንዲያይልህ፣ አንተ የሄድክበትን መንገድ እንዲኖርልህ ትፈልጋለህ። እንደው አንተ አልኩትና በጣም ይቅርታ ይደረግልኝ። አባትህ ይህንን ፕሮግራም የማየት እድል ቢኖራቸውና እያዩት ቢሆን የሆነ ነገር ብትል ደስ ይለኛል። እንደ ዳዕዋ የምናስበው ይህንን መንገድ እንዲኖሩ እንፈልጋለን አይደለ?
አባ ለአንተ የማስተላልፍልህ የሆነ መልእክት ምንድን ነው? በመጨረሻ ማለት ነው ይህን ፕሮግራሜን በማንኛውም አጋጣሚ አግኝተህ ከተከታተልክ ለአንተ የማስተላልፍልህ የሆነ መልእክት ታውቃለህ፣ በፊትም ስትመክረን የነበረው ነገር ምንድን ነው? ወደ ማርያም የሚያስተባብሉ ወደሆኑ እምነቶች ወደዛ እንዳንሄድ ነው። ግን ዛሬ ያለሁበት የሆነው እምነት አባዬ ማርያምን ትክክለኛ የሆነ ደረጃ የሚሰጥ የሚያልቅ የሆነ እምነት ውስጥ ነው ያለሁት። ማርያምን እንደምትወዳት አውቃለሁ። እኔም አባቴ በጣም ነው የምወዳት።
ምክንያቱም የኢየሱስ ክርስቶስ ዓለይሂ ሰላም እናት ናትና። ቁርአን ውስጥ የአንድ ሴትም ስም አልተጠቀሰም፣ የማርያም ብቻ ነው የተጠቀሰው። ሙሉ ምዕራፍ አለ ሱረቱል መርየም ወይም ደግሞ የማርያም ምዕራፍ የሚል። እና አባቴ ይህንን እምነት እኔ ተቀብዬ እየኖርኩ ነው ያለሁትና ወደዚህ እምነት መተህ ቁርአንን እንድታነበው፣ በተለይ በተለይ በአማርኛ ተርጉሞም ስለምታገኘው እንድታነበው ይህንን ነገር እጋብዛለሁ። ቁርአን 114 ምዕራፎች አሉት አባይ። ግን 19ኛው ምዕራፍ እስቲ አንብበልኝ። ስለ ማርያም ምን ያህል ንጹህ እንደሆነች ብፁዕ እንደሆነች ቁርአን ላይ ይገልጻል። እና የሰጣትን የሆነ ክብር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተወረደላቸው በሆነ ቁርአን ላይ እሱን ነገር ታገኛለህ። እርግጠኛ ነኝ ይህንን ነገር ካነበብከው በኋላ እኔ ያለሁበት እምነት ትክክለኛና ንጹህ እንደሆነ ትረዳዋለህ ብዬ አምንበታለሁ። አባዬ መልካም ነገር እመኛለሁ። አብረን አባዬ ለሱ ግንባራችንን መሬት አስነክተን የምንሰግድበት የሆነ ቀን ይናፍቀኛል። ይሄ ቀን እንደሚሆን ተስፋ አደርጋለሁ። አባዬ ይሄ እምነት ሳትቀበል እንዳትሞትብኝ ሁል ጊዜ ፈጣሪ መለምነው የሆነ ነገር ነው። እኔን ከልጅነቴ ጀምረህ ተንከባክባ አሳድገኸኛል። እኛ እሾክ እንዳይወጋን፣ ብርድ እንዳይመታን፣ እንዳንራብ በጠዋት እየተነሳ የምትሰራልን የሆነ ምግብ አይረሳኝም። እኔ ደግሞ የአኽራ የትንሣኤ ቀን እሳት እንዳይነካ በጣም እሰጋለሁ። ይህንን እውነት እንድትቀበል አባይ ወደዚህ እምነት እጠራካለሁ። ይህ ንግግሬ የሚያስቆጣ እንደሚሆን ምንም ጥርጥር የለኝም። ግን አላህ በዚህ በተከበረው ቁርአኑ ላይ ስለ መርየም ልቅና ልክ እንደነገረ ሁሉ አላህ ስብሓነሁ ወተዓላ ቁርአኑ ላይ ምንድን ነው የሚለን? ወላ ተሙቱና ኢላ ወአንቱም ሙስሊሙን፣ ለእኔ ታዛዥ ሆናችሁ ሙስሊሞች ሆናችሁ እንጂ እንዳትሞቱ ይለናል አላህ ስብሓነሁ ወተዓላ። ይህንንም አብረህ አያይዘህ እስልምናን እንድትቀበል አባቴ ጋብዝሃለሁ። በጣም ወድሃለሁ። የአባትነት ክብርህን ከነካው ይቅርታ ጠይቃለሁ አባቴ። እውነቱን ለማድረስ ብቻ ነው። በምድር ላይ ሰላማዊ ህይወት ኖረን በመንግስተ ሰማያት በጀነት ደግሞ አብረን የምንገናኝ እንዲያደርገን አላህ ስብሓነሁ ወተዓላ ለምነዋለሁ። እወድሃለሁ አባቴ፣ ደህና ሁንልኝ። ኢንሻአላህ አባቴ እስልምና እንደሚቀበል ተስፋ አደርጋለሁ። ኢንሻአላህ አላህ ዱዓችንን የሁላችንንም ዱዓ እንድታደርጉልኝ ነግሬያቸዋለሁ። የሁላችንንም ዱዓ አላህ እንደሚቀበለን ተስፋ አደርጋለሁ ኢንሻአላህ። አባቴም አንድ ቀን እዚህ ቦታ ላይ ብቻውን ሳይሆን አብረን እንመጣለን ብዬ እርግጠኛ ነኝ ማለት አልችልም። ግን ኢንሻአላህ አላህ ይህንን ነገር ያደርገዋል የሚል ተስፋ አለኝ ኢንሻአላህ።
ኢንሻአላህ ሁሉም በሱ ፍቃድ ይሆናል።
ኢንሻአላህ።
በሱ ተስፋ አይቆረጥም አይደለ? ለማንኛውም እንግዲህ ጋሽ ዋለልኝ አይደል አባትህ? ይህንን ያንተን ጥሪ ሰምተው አንተ ያየኸውን የትልቅ ብርሃን አንተ የኖርከውን ይህንን እውነት እንዲኖሩ ዱዓችን ነው። ተመልካቾችም በየቤታቸው ሆነው እንደዚህ ላሉ ለሚወዷቸው ሰዎች፣ ለቤተሰቦቻቸውም፣ ለጓደኞቻቸውም ሁሉ ዱዓ እንደሚያደርጉ ተስፋ አደርጋለሁ። ለማንኛውም እንግዲህ አላህ ይቀበለን፣ አላህ ይቀበላቸው አይደል? ሁሉንም ሁሉም ሰው የራሱ የፍላጎት ምኞቶች ስላሉት መልካም። ሸርማርኬ ስለመጣህ በጣም ደስ ብሎኛል። ከድሬዳዋ ድረስ ነው እንግዲህ ለዚህ ፕሮግራም ቀረጻ ብለህ የመጣኸው። ትንሽም ደግሞ አጉላልቻለሁ አይደል? ስልኬ ሳይሰራ ቀርቶ።
ምንም ችግር የለም።
በህይወት መንገድህ ላይ ተመላልሰን ይሄ የመሰለ ሀሳብ ለሌሎች እንድናሻግር ስላደረግከን እጅግ አድርጌ አመሰግናለሁ። በጣም ደስ ብሎኛል ስለመጣህና ድሬዎችንም በዚህ አጋጣሚ እንግዲህ ሰው አክባሪ ናችሁ እና ያንተ መገለጫ ነህ። ለዛ አመሰግናለሁ ስለመጣህ በጣም ደስ ብሎኛል በድጋሚ።
እኔም አመሰግን ከድሬዳዋ ድረስ መጥቼ እዚህ ተስተጓጎልኩ ብዬ አይደለም። ምክንያቱም ከትልቁ ጸጋ የበለጠ ዲነል እስላም ነውና وأما بنعمة ربك فحدث ይላል አላህ ስብሓነሁ ወተዓላ። አላህ በአንተ ላይ የዋለልህን ጸጋ ተናገር ግለጽ ይላል አላህ ስብሓነሁ ወተዓላ። ስለዚህ ይህንን ጸጋ ለመናገር 500 ኪሎ ሜትሮችን አቋርጬ መምጣት እጅግ በጣም ትንሽ ነው። እጅግ በጣም ትንሽ ነው። ይህን እድል በግለሰብ ደረጃ ሳይሆን በዓለም እንዲደርስና አላህ የዋለልኝን ጸጋ እንድናገር እድሉን ማገኝበት ሚዲያ ስለሆነ ሚንበር ቲቪ እና የኔ መንገድ የሚለው ፕሮግራም እጅግ በጣም እናንተንም አመሰግናለሁ። ለአባቴም ሆነ አላህ የዋለልኝን ጸጋ እንድናገር እድሉን ስላገኘው እጅግ በጣም ነው የማመሰግናችሁ። አላህ ጽናቱን ይስጣችሁ፣ አላህ ያበርታችሁ ነው የምለው።
አሜን። አዎ እንግዲህ በአንተ የህይወት መንገድ ላይ ስንመላለስ እንደዚሁ ዝም ብለን አንደክምም። ለሌሎችም ምሳሌ የሚሆን የህይወት መንገድ ስላለ እንዲሁ የሚባክን አይደለም። በእርግጥ ጉዞህም አላህ ደግሞ ይቀበለንና ማለት ነው።
አሜን።
ለማንኛውም አመሰግናለሁኝ።
እኔም አመሰግናለሁ።
ውድና የተከበራችሁ ተመልካቾቻችን እንግዳዬን እጅግ አድርጌ አመሰግናለሁ። እናንተም አብራችሁ ስለነበራችሁ አመሰግናችኋለሁ። ሚና ፈርኒቸር፣ ቱርኪሽ ትሬንድ አልባሳት እንደዚሁም ደግሞ ቀስተ ዳመና አረቢያል መጅሊስ የፕሮግራማችን አጋር ነበሩ። እነሱንም እጅግ አድርገን እናመሰግናቸዋለን። 9282 ላይ YM ን በማስቀደም ሀሳባችሁ ልትልኩልን፣ አስተያየቶቻችሁንም እንደዚሁ ልታጋሩ እንችላላችሁ። በእናንተ የህይወት መንገድ እንድንመላለስ ፈቅዳችሁ ብትመጡ ደስ ይለናል። ወደ እስልምና የመጣችሁ ብቻ ሳይሆን እስልምና ውስጥ ደግሞ ኖራችሁ ኖረን እስልምና መኖር ያልቻልን በርካቶች ነንና በዚህ መንገድ ወደዚህኛው መንገድ ተመልሻለሁ ያላችሁም ካላችሁ መታችሁ የህይወት መንገዳችሁን ብታጋሩን በመንገዳችሁ ላይ ብንመላለስ ደስ ይለናል። 9282 ላይ YM በማስቀደም ሀሳባችሁን አጋሩን። በሚቀጥለው ሳምንት በተለየ እንግዳ ጠብቃችኋለሁ። እስከ ሳምንት የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ሰላም።